ስዊዘርላንድ ነው ያለችው። ሕክምና በጣም የተራቀቀበት ሀገር ነው። ስለዚህ ተስፋ የላትም፣ 6 ቀን ነው የቀራት፣ አውጪ ተባለች። ከዛ ምን አረገች? ልጇን ቆይ አንድ ቀን ታገሱኝ አለች እና ደውላ ግመል ገዝታ ላከች ለኛ። ግመሉን ገዝታችሁ ሰደቃ አውጡልኝ የሆነ ካምፕ ላይ ወስዳችሁ፣ ልጄ በሕክምናው ዓለም ተስፋ የላትም ተብሏል፣ ግን በሰደቃ አምናለሁና ሰደቃ አስደርጉልኝ አውጡልኝ አለች። ያንን ግመል ገዝተን ወዳው ወደ ካምፕ ነው የሄድነው። ሀጃውን ነገርናቸው ለሰዎቹ። ልጇ ታማ ልትሞት 6 ቀን ነው የቀራት፣ ዱዓ ትፈልጋለች፣ እናንተ ጋር መጣለች፣ ዱዓ እንድታረጉላት ነዋል። ሽማግሌዎቹም ባልቴቶቹም ቁጭ አሉ። ረገላት ልጇ ከ15 ቀን በኋላ ዲና በእግሯን ይወጣች። ይሄ እንግዲህ እኛ ያረግነው ማለት ነው፣ ማለት ያየሁት በራሴ። ሌላ ሁለተኛው ጉዳይ የግሌ ደግሞ ረመዷን ላይ እኛ የመጀመሪያውን አባቴ ድንገት ታመመ እና almost ከወገብ በታች paralyze ነው፣ መንቀሳቀስ አልቻለም። ሆስፒታል ይዘነው ገባን። ከእድሜ ጋር ከምናምን ጋር ተያይዞ ነው፣ ብዙ ተስፋ የለውም። እናንተ ሶብሩና ተንከባከቡ ምናምን አሉን ሐኪሞቹ። ማስታገሻ ሰጡን። ግን እዛው ላይ ሌሊት እዚህ ባቡል ኸይር እዚሁ እያደራችሁ ነበርና ሌላ ጋር ወራን። ኤልያስ ከድር ነበር እንግዲህ ቢኖር ደስ ይለኝ ነበር ዛሬ። እና ቁሞ ዱዓ ሲያደርግ ነበር አባቱን አላህ ያሽርለት የአብዱሰላም። እና ጠዋት ላይ እንደተለመደው አባቴን ልናነሳው ሶስት ሁነን ምናምን ነው የምናነሳው። ለሱብሂ አንስተ ነው በረንዳ ላይ ስንደርስ እኔ ቤት ነው ኮምቦልቻ፣ እስኪ ቆይ ልቀቁኝ አለ እና አላምንምና ትንሽ ፈቅ እያል ለመያዝ ሲወድቅ ለመያዝ ነው። ከዛ በኋላ normal እንደነበረው ምንም አይነት መድኃኒት ሳይወስድ ማታ ገብቶ ከሆስፒታል ጠዋት ሱብሂ በራሱ ውዱ አድርጎ በራሱ ሰገደ። አልሐምዱሊላህ እስካሁን ምንም አይነት ያፊያ ችግር የለበትም። ስለዚህ ይሄ በራሴ ላይ የተከሰተ ታሪክ ነው። ዱዓ ሁሉንም ነገር ይቀይራል። የሚደረግላችሁ ዱዓ ሁሉ ህይወታቸውን ይቀይራል ለማለት ነው። አመሰግናለሁ።
አላሁ አክበር ቢላል እሳቸው መጥቷል። አብሽር።
20,000 ብር ሆኖ ተናገር።
አላህ ኸይር ጀዛህን አላህ ያብዛው። ያው እንደ ሙባረክ ባልችልም ያው በጥቂቱ ሁሉድ ካሊድ ያልሽ መስሎኝ ነው። ብዙ ካሊዶች ከጀርባሽ አሉ። አላህ እንደው ሀጃሽን ያውጣው፣ ፍላጎትሽን አላህ ይሙላልሽ። በዱንያ ምቾትን በአኼራ ጀነትን አላህ ይወፍቅሽ። የቀረውን ሙባረክ ሲመጣ ይጨርሳል። እዚህ ጋር ኒያዎች አሉ። ቆይ ዚነት 7,000 ብር ከየት ነው? Okay ዚነት ያው ከውጭ ከየትኛው ውጭ? ከሳውዲ። አላህ ለሀገርሽ ያብቃሽ ከሳውዲ ከሆነ። አንዳንዴ ባለፈው አንድ ታሪክ አለ፣ በዚሁ አጋጣሚ ልንገራችሁና እንደዚህ ዱዓ እያደረግን ሰው የሚኖረው ልናገር ትንሽ ይጨምር።
Mic ወስዳችሁ።
አይ ቆይ ቆይ ቆይ፣ እስከዛ መልእክት አስተላልፍ።
እኛ እንቁጭ እስከዛው እስኪጨርሱ።
እንቁጭ አልጋ።
እና ምን እናድርግ? በጣም ደስ ብሎናል። በተለይ መጀመሪያ አካባቢ የቃላት እንትኑ ላይ ያሳያችሁ ተጋድሎ በጣም ደስ ይል ነበር። እቀጥላሉ።
አንድ ሁለት ኒያዎች ይቀራሉ ከመድረክ ለመውረድ ተብዬ ነው የመጣሁት እና ምን ነው ደነገጣችሁ? እሳ አንድ ሁለት ኒያዎችን እንቀበላለን። እስማኤል ተክሌ፣ ሶፊያ ጆሃር እዚህ መድረክ ከመጡ 1 ሚሊዮን ብር በላይ ኒያ ተደርጓል። አላሁ አክበር። አንድ ሁለት ኒያዎች ሳይመጣ ከመድረክ እንዳይወርዱ የሚል ነገር አለ። ብዙ እንግዶች አሉ። ይዛና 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 ማሻአላህ የሚነበብ ነው ወይስ ድምፅ ነው? እሺ ይቅርታ፣ አሁን ከ live አንስቸው ነው ቁጥርህን። ኢንሻአላህ እኔ እናቴ ሞታብኝ ዱአ አድርጉልኝ። በሰው ሀገር ነው ያለሁት። 6,000 ብር ኢንሻአላህ አስገባለሁ።
አላህ የጀነት ይበላቸው።
አሚን።
አላህ ጀነት ውስጥ እንደው የሚገናኙ አላህ ያርጋቸው።
አሚን።
ቀብራቸውን አላህ ያስፋልን።
አሚን።
ኑር አላህ ያድርግልን።
አሚን።
አላህ ሱብሓነሁ ወተዓላ ይዘንላቸው።
አሚን።
ወንጀላቸውን ወደ ሐሰናት አላህ ይቀይርልን።
አሚን።
አላህ ሱብሓነሁ ወተዓላ ከዚህ ከነየተውም አካል ጋር በጀነት ውስጥ የሚሰባሰቡ አላህ ያድርገን።
አሚን።
ወንጀላቸው የሚማርበት ሰደቃ አላህ ያድርገው።
አሚን።
ሀጃ የሚወጣበት ሰደቃ አላህ ያድርገው።
አሚን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ፣ ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። እና በመቀጠል ሀቂቃ በጣም ደስ የሚል ለብዙዎቹ ትምህርት የሚሆን ነበረ። ባለፈው ቀና በአዲስ መንፈስ በሚል በአግማስ ኢትዮጵያ ስለ ሁሉም በሁሉ አካባቢ በሁሉም ቦታ ባሉት ካምቦች ለእነሱ ብር እየተሰበሰበ ነበርና በጣም ደስ የሚል ነበረ። እና በዛ ላይ ማለት እኔ ብዙ ነገር ተምሬበታለሁ። አሁን እኔ ተጎድቻለሁኝ ብዬ አስባለሁ ማለት ነው። እዛ ላይ ወላሂ ሀቂቃ ብዙ ከኔ የባሱ የተጎዱ አሉ። ኧረ ስንት እንዴ የኔ እኮ ቀላል ናት፣ ምንም አይደለም። ቤት አይደል እንዴት ተወሰደብኝ፣ ቤቱን አይደል ሽጦ የበላብኝ እና እያልኩ ወላሂ ራሴ እንደ የኔ ቀላል እንዳደረግ ነው፣ እኔ የራሴን ችግር ቀላል እንዳደረገው ነው ያደረጉኝ ማለት ነው። ሀቂቃ እዛ የተከታተላችሁ ሰዎች ታላችሁ አይታችሁታል ማለት ነው። በጣም ነበረ የሰው ርብርብ ነበረ፣ ያው ብዙም ባይባልም በተወሰነ እና በጣም ደስ የሚል ነበረ ሲሰበሰቡ የነበሩት። እስማኤልና ፎዚ ደግሞ 1 ሚሊዮን ብር እንደዛ ሀቂቃ በጣም ደስ የሚሉ ጥንዶች ነበሩ። እንደዛ ጥያቄ ሲመልሱ 10 ነው እንደዛ ጥያቄ ተሰጥቷችሁ ስንት ነው? ሶስት ነው እንደዛ ነው መሰለኝ ያልመለሱት። ብቻ በጣም ደስ የሚሉት እንደነበሩና እኛም ባለን እናግዛቸው ለወገኖቻችን። ሀቂቃ አሁን ላይ እንኳን ውጭ ላይ ሆኖ አይደለም ቤት ላይ ሆኖ እንዴት እንደሚሆን ቅዝቃዜ ሀገራችን ሁላችንም እናውቃለን። እና ኢንሻአላህ ያው እንትን ቁጥሩ አለ ነጃህ ሚዲያ ላይ እና መስኮቴ አህመድ ወሎ ሚፍታህ እና ወሎ ሚዲያ ላይ እነሱ ላይ ታገኙታላችሁ አካውንቱን ማለት ነው። ከዛ ላይ ወስዳችሁ የምትችሉትን አስገቡ። ለምን 2000 ብር አትሆንም? 1000 ብር 500 ብር አትሆንም? ስትጠራቀም ብዙ ትሆናለች ማለት ነው። 50 ብር እዚህ እኮ ካርድ እንሞላለን አይደል? ለረባ ለረባ ማለት ነው። እና እናግዛቸው እላለሁኝ። በጣም ደስ የሚል ቆይታ ነበረ። በዛም ደግሞ ምርጥ እንትን ነበረ ማለት ነው። የአብዱሰላም አባት ታመውና የሆነች ሴትዮ ልጅሽ 3 ቀን ነው 4 ቀን ቀርቷታል፣ 6 ቀን ቀርቷታል ልትሞት ነው የተባለችው አሜሪካ ያለችው ሴትዮ ልጅ ሰደቃ ሰጥታ ልጇ እንድትሻልላት፣ የአብዱሰላም አባት ታሞ ነበረ። እሱም ደግሞ እንደዚሁ ብር ሰጥቼ ዱአ አስደርጌ አባቴን ተሻለልኝ የሚል እንትን እዛ ላይ እንትን ታሪክ እየተናገሩ ነበርና እንደዚህ ዱአ ማስደረግም ጥሩ ነው። እናግዛቸው። አላህ ሱብሓነሁ ወተዓላ ክንድ ያለ መከራ አላህ ይጠብቀን። እነሱንም ደግሞ አላህ ኢንሻአላህ በቅርብ ቀን ሁሉም ነገር ተስተካክሎላቸው ምናያለህ አድርገን። ጀዛኪላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።